ሰላም ቅዱሳን፣ ሰላማችሁ በያላችሁበት ይብዛላችሁ። አንድ አጠር ያለች መልእክት ይዤላችሁ መጥቻለሁ። እግዚአብሔርን እንዴት እንወርሳለን በሚለው ሀሳብ ማለት ነው። ስለ ውርስ ሁላችሁም እንደምታውቁት አንድ ሰው ያለውን ሀብት ማውረስ የሚችለው ለልጁ ነው። ልጅ ካልሆነ አንድን ሰው አንድ ልጅ የገዛ ልጁ ካልሆነ ማውረስ አይችልም ማለት ነው። እግዚአብሔር እንዲሁም ያለውን መንግስቱን ማውረስ የሚችለው ወይም የሚፈልገው ለልጆቹ ብቻ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እናንተ አሁን የእግዚአብሔር ልጆች ናችሁ፣ የእግዚአብሔር ልጆች ከሆናችሁ ደግሞ የእግዚአብሔር ወራሽ ናችሁ ይላል። ስለዚህ የእግዚአብሔርን መንግስት ማውረስ የምንችለው ወይም እግዚአብሔርን ማውረስ የምንችለው የእግዚአብሔር ልጆች ከሆነን ብቻ ነው። ታዲያ የእግዚአብሔርን መንግስት ወይም እግዚአብሔር የሚሰጠንን ዘላለማዊውን ሕይወት ለመውረስ የእግዚአብሔር ልጅ መሆን የግድ የሚለን ከሆነ እንዴት ነው የእግዚአብሔር ልጅ መሆን የምንችለው የሚለውን ሀሳብ ወይም ጥያቄ ስናነሳ ሐዋርያ ዮሐንስ ስለዚህ ግልጽ የሆነውን መልስ ይመልስልናል። ይህም በዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 12 ባለው ክፍል ላይ እንዲህ ይላል። በስም ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ነገር ግን ለተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል፣ መብትን ሰጣቸው ይላል። ስለዚህ ልጅ ከሆንክ የመውረስ መብት አለ ማለት ነው። ስለዚህ የእግዚአብሔር ልጅ መሆን የምትችለው በክርስቶስ ኢየሱስ በማመን ነው። በክርስቶስ ኢየሱስ በማመን ዛሬውኑ የእግዚአብሔር ልጅ እንድትሆን ይህንን ታላቅ ጥሪን አሰማለሁ። እግዚአብሔር ይባርካችሁ።